ኦላላ ሩታ እንደዚህ ሂጃብ ስትለብስ ያምርባታል። Oh my God። ለማንኛውም ማለት ነው ከፍቅረኛዋ ጋር፣ ፍቅረኛዋ ሳይሆን ከይሳቅ ጋር ማለት ነው፣ ነገ ይሆናሉ ብዬ ነው። እና አብረው ፍጡርን እንግዲህ እንደምታያቸው ፈታ ዘና ብለው ቤቱ ወሰዳት። Oh my God፣ ቦርሳን ይዛ ሄዳለች። በነገራችን ላይ እንግዲህ ጽጌና ሩታ ዛሬ ይጣላሉ፣ ጸብ ይፈጥራሉ ማለት ነው። ምክንያቱም ትናንትና እንግዲህ ጽጌ ይሳቅን ፈትናለሁ ብላ ሩዋንዳ እያደረገችው ነበረ። አብርሽን ቀምተሽኝ ዛሬ ደግሞ ይሄን ልትቀሚ ነው ወይ በማለት እንግዲህ ከባድ ጸብ መፈጠሩ አይቀርም ዛሬ ባይሆንም ነገ ማለት ነው። አብርሽ ደግሞ ከይሳቅ ጋር ስታዩት አትደግፏት፣ አታበረታቷት በማለት እንግዲህ ራስ ወዳድነቱን በአደባባይ አሳይቷናል ማለት ነው። እንግዲህ እሷ ከወንድ ጋር ስትሆን አታበረታቷት፣ እኔ ደግሞ ከሌላ ሴት ጋር ስሆን አበረታቱኝ በማለት አይን አወጣ ራስ ወዳድነቱን በአደባባይ አሳይቶናል። ብዙዎቻችሁ እየተናደዳችሁበት ነበር ማለት ነው። እኔም ተናድጄበታለሁ። ምክንያቱም እሱ ከጽጌ ጋር ቁጭ ብሎ ሩታን አታበረታቷት ማለት በጣም ከባድ ነው። ያውም አልጋ ላይ ጽጌ ላይ ተቀምጠ ማለት ነው ጽጌ ጋርና በጣም የሚደብር ነገር ነው። እና ዛሬ እንግዲህ ከይሳቅ ጋር እንደምታዩት ይውጣላችሁ ብላ መታለች። ትናንት ይሳቅ ተብዬው ተፈትኖ ነበረ። እንግዲህ ፈተናውን በሚገባ ነው ያለፈው ማለት ነው። የምር የትናንትናውን የእሱን ቪዲዮ ግን በስማም በጣም ነው ያደነኩት። እንደው በጥፊያ እንዲያጣም ብጥልልኝ ራሱ ውስጤ ነበር። ጽጌ እንግዲህ ከባድ ፈተና ነበር ያቀረበችለት። ላዩ ላይ እየወደቀች ብቻ ልታሳስተው ሞክራ ነበር፣ ግን እሱ አልተሳካለትም። ውርደቷን በአደባባይ ተከናንባ ስድቧንም ቀማምሳ ተመልሳ ሄዳለች ማለት ነው። ሴት ልጆች እንግዲህ ክብራቸውን እንዲሁ በአደባባይ መጣላቸውን ቀጥለዋል። እነሱ እንግዲህ ያው best friend ነን ብለው ነው የመጡ ሩታና እሱ ልጅ ዞሮ ዞሮ ፍቅረኛሞች ነን አላሉም። ደግሞ ፈትኑልን ሳይሉ እንፈትናለን ብለው ጉድ ነው የተሰሩት። ጉድ። አብርሽም ምንድን ነው ብለዋለች። መጀመሪያ ተበጥርቃ ተበጥርቃ ሸሌ ነው ምናምን ምናምን ብላ በኋላ ልጁ ያሳየው ባህሪ ሌላ፣ ሰው ያወራችሁ ሌላ። ከዛ በኋላ ዋርዳለን ሲሉ ተዋርደው አረፉ ማለት ነው። እና ሩታና ይሳቅ አሁን ዛሬ እንዴት እንዳማረባቸው oh my God! እናንተ ለካ ሴት ልጅ ስትሸፋፈን ያምርባታል የሚባለው ነገር እውነት ነው። የምር በስመ አብ እንዴት እንዳማረባት! Oh my God፣ ውበቷ ወጥቷል። የምር እንደዚህ ግልጥልጥ ብሎ እኮ ሲሄዱ እኮ አንዳንዶቹ በጣም ነው የሚደብርባቸው እና እንደዚህ ስትገላለጥ ይደብርባታል። እሷ ራሱ በቃ እንጃ እኔ ይደብረኛል እንደዛ የሚለብስ ሰው፣ አጭር ሰው፣ አጭር ልብስ ምናምን። እና ዛሬ አለባበሳቸው ምናቸው በጣም ያምራል። እና ልጁ በነገራችን ላይ እኔ ከትናንትናው ቪዲዮ እንደተረዳሁት ከሆነ ስነ ስርዓት ያለው ልጅ ነው። የምር ስነ ስርዓት ያለው ልጅ ነው። በቃ የሚሰራው ቪዲዮም ኢንስታግራም ላይም ምናምን እንዳየሁት ከሆነ ከእናንተ እንደውም እሱ ይሻላል። እንደውም እዚህ ድራማ ይሄ ልጅ መቀላቀሉ እንጃ እንዴት እንደተቀላቀለ አላቅም። ግን ልጁ እንደዛ አይነት ስራን የሚደግፈው የሚሰራ ሰው አይደለም። ከእናንተ በጣም በሁለት በሶስት በአራት እጥፍ ይበልጣችኋል። እናንተ እኮ ዝሙትን ነው የምታስተምሩን። እንደው እነ ጽጌ እንደ ሁላችሁም እኮ ተግማምታችኋል። እና እንግዲህ ዛሬ ደግሞ ይሄን ስታዩት መልካም መቃጠል። አብርሽ እንግዲህ በቀደም ሩታን ከዚህ ልጅ ጋር ሲያያት ልብሱን አውልቆ ሶፋ ላይ ተቀምጦ ቆዝሞ እያለቀሰ መጥቶ ነበር። ዛሬ ደግሞ እንግዲህ ምን ሆኖ እንደሚመጣብን አላቅም። እኔ በቀደም ከወገብ በላይ ካወለቀ ዛሬ ከወገብ በታች አውልቆ ቁምጣ ምናምን ለብሶ እንዳይመጣብኝ ነው እኔስ የፈራሁት። ወይ ጉድ! አታበረታታት አላለም እንዴ? ጉድ እኮ ምንን ያመለክታል? በጣም ራስ ወዳድነትን ነው። በቃ እሱ የሚያደርገው ነገር ስህተት አይደለም፣ ሌሎች የሚያደርጉት ነገር ግን ስህተት ነው። እሱ እንደውም በሴቶች ልጆች ላይ ተጫውቷል። በጣም እያናደደኝ ነው። እንግዲህ ከፍቅር ጋር ሆንኩ አለ። እሺ እንደው በአንድ አቋም እንኳን ቢጸና አሪፍ ነበር። እሺ ከእሷ ጋር እሺ ተለያየ ይባል፣ ጽጌ ጋር ሆነ፣ ጽጌ ጋር እሺ ይቅር ተባለ፣ እህቴ ናት አለ ጽጌን። ከዛ ፍቅር ጋር ሆነ፣ ስሜት አለኝ፣ ልቤ እየመታ ነው፣ ደረቴ ወደ ላይ ወደ ላይ እየገነፈለ ነው ምናምን አለ። እሺ ብለን እሺ ቀጥሉ ብለን ስንል ደግሞ ሌላ ሴት ጋር ደግሞ ይዞ መጣ። እሺ አለን ደግሞ አሁንም ደግሞ ነገ ሌላ ሴት ሊያመጣብን ነው። እና ሴት እንደ ካልሲ መቀያየር፣ ዝሙት ምናምን በቃ በጣም ነው የሚያስጠላው። በቃ አብርሽ አሁን አሁን የሚያመጣቸው idea ዎች በጣም ነው የሚደብሩት። በፊት አሁን አብርሽ ሰዎችን ይረዳ ነበር። ሰዎችን በመርዳት በማገዝ፣ የተቸገሩትን በማጽናናት ምናምን እንደዚህ አይነት ቪዲዮዎችን ነበር የሚሰራ። አሁን አሁን ግን በቃ በጣም ተበላሽቷል። የምር ሌላ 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 ዓለም ውስጥ ገብቶ ያልሆነ ያልሆነ ቪዲዮ ነው እየሰራልን ያለና።
ይሄ ልጅ እንደውም እዚህ ድራማ መቀላቀሉ በጣም ነው የሚደብረው። እና እንግዲህ በዛ አብርሽ አትከተሏት፣ አታድንቋት፣ ከሱ ጋር ስትሰራ የማይሆናት ሰው ጋር ነው ያለችው ምናምን ምናምን ይላል። በመጀመሪያ ደረጃ ተለያይተናል ብለው ነበር እነዚህ ልጆች። ከአንቺ ህይወት ውስጥ አልገባም ብሎ ነበር። አሁን ግን ገብተው እየበጠበጡ ነው። እኔ ግራ ነው የሚያጋባኝ እኮ አያገባኝም ብሎ ነበረ። እንግዲህ ፍቅረኛዋ እንዳልሆነ ተናግራለች። እንደ ጓደኛሞች ነን ምናምን ያሉ። ካናዳ ያልሽው ነገርስ ቀርቶ ነው እንዴ? ቀርተሽ ነው እንዴ አንቺ ልጅ? ካናዳ ሄዳለሁ ምናምን ስትይ ነበር እኮ። አሁን እኮ ሳምንት ነው የቀረን ብለሽ ነበር። ሳምንት አለፈው እኮ። አረ ካናዳ ጉዞ እንዴት ነው እናንተ እየመላበሉ? ወይ ጉድ! እረሱት እንዴ እነሱ ራሱ። እና እንግዲህ ዛሬ መጥተዋል። አብረሽ እንደሚጨልል እርግጠኛ ነኝ። ጭልል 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 ነው የሚለው። ወይ ጉድ! ወንድሜ አይዞ ደግሞ አምሮባታል። እንዴት እንዳማረባቸው match ነው የሆኑትና እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ወንድ ቢሄድ ወንድ ይተካል፣ ሴት ቢሄድ ሴት ይተካል። አንተም አንዷን ይዘና ምንም እንግዲህ ለማናደድ አታጣም። የሚለጣጠፉ ሴቶችም አሉ። ሴቶችም ወንድ ጠምቷቸዋል። እናንተም እንደ ሴቶቹን እየቀያየራችሁ ፈታ ዘና በሉባቸው እና ያው ያምራል። ቤት ወስዷት ይመስለኛል እንግዲህ ወይ ቤት ወስዷት ነው ወይ የሆነ መዝናኛ ቦታ ሄደው ሊሆን ይችላል። ግን የሚመስለኝ ቤቱ ልጋብዝሽ ብሏት ነው የሚመስለኝ። እና እንግዲህ እንደዚህ አምሮባቸዋል ማለት ነው። እንግዲህ አብረሽ ትናንትና አትከተሏት፣ አታድንቋት፣ ማይሆናትና ማይጠቅማት ሰው ነው አለ። ፍቅርንም እንግዲህ ፏድን የማይሆንሽና የማይጠቅምሽ ሰው ነው እያስመሰለ ነው አለ። ጉድ እኮ ነው እናንተ። ሴቶቹ ጋር የሚቀርቧቸውን ወንዶች ሁሉ የማይጠቅሙና የማይረቡ ናቸው አይደል የሚለው። ታዲያ እሱ ነው እሱ ብቻ ነው ማለት ነው የሚጠቅምና የሚረባ። Oh my God፣ ብቻ እንደዛ ብሎ ነበር። ዳኒ ደግሞ እንግዲህ ዛሬ ምን ይፈጥራል? ምን ይፈጥራል? በቀደም አሁን ዳኒ በማያገበው ነገር ገብቶ ትቻታለሁ ብሎ ከጽጌ ጋር ሲለጣጠፍ ነበረ። እኔ እንደውም ትናንትና ጽጌን የላካት ዳኒ ይመስለኛል። ከእሷ ጋር እንዲጣሉ የሆነ ነገር ፍጠሪ ብሏል መስለኝ። ዳኒ የሩታን ህይወት ሲበጠብጥ መኖር ይመስለኛል እቅዱና ፕላኑ። እና እንግዲህ ጽጌ የተላከችው ማን ልኳት የሆነ የሩታ የሆነ ነገር ሁሉ መቀማት ደስ ይላታል፣ መውሰድ፣ እሷን ማለያየት። አሁን እሷ አሪፍ እየሰራች ነው። እሺ በቃ ፍቅረኛም ትሁንም አትሁንም እየሰራች ነው፣ አሪፍ ላይ ናት። ስለዚህ አሁን እናንተን ፈታኝ ማን አድርጓችሁ ነው? እንደ ጉድ እኮ ነው። የባሰ ፍቅራችሁን አጠንክራችሁት አጠንክራችሁት ዛሬ የበለጠ የውስጥ ማንነቱን በደንብ ተረድተው አምሮባቸው እንደዚህ ሽብርቅ ብሎ ጭራሽ ቤት ወስዷት መጡ። እናንተን ፈትናለን እናለያያለን ስትሉ ጉዳችሁ ፈላ። እንደውም የበለጠ ጥሩ ማንነት እንዳለው ነው ያስረዳችኋት። እንደው ጉድ ነው እናንተ፣ እንደው ጉድ ነው። የእናንተን ጉድ ደብቃችሁ የሰው ጉድ ልታወጡ። በመጀመሪያ እናንተ የተቀመጣችሁበትን እዛ room ለመያዝ idea ውን ያፈለቀውን ሰው ብቻ ተናገሩ። ጭንቅላቱ ያ ሰው ምን እንደሚያስብ መገመት አይከብደኝም። አንቺ ነሽ አብረሽ ነሽ እንደው አልጋ ቤት ቁጭ ብላችሁ እናንተ ናችሁ እንደው የምታሳፍሩት። እሱስ እንደው ሰው ታሟል ተብሎ ነው የመጣው። እና ደግሞ ልክ ልክሽን ነግሮሽ ነው የሄደ ጽጌ ማለት ነው። የጽጌ ትናንት የሰራችው ቪዲዮ በስማም እንዴት እንዳናደደኝ። እና ልጆቹ የበለጠ ፍቅራቸው እንዲጠነክር ነው ያደረጋችኋቸው። ምንም ማድረግ አይቻልም። እንደዚህ ፏ ብልጭ ብለው መጥተዋል። እንግዲህ መጽናናቱን ይስጣችሁ ጽጌ፣ አብርሽ፣ ዳኒ። ዳኒን ያቶ በሩ እያለ ነው እንዲሁ ውሽማዬን ተቀማው ብሎ ማለት ነው። ዳኒ እሩ እያለ ነው እንግዲህ ዋይ ጉድ። ለማንኛውም ያጣፍጥላችሁ፣ ተመችቶኛል።